የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10 ትርፋማ የንግድ ስምምነቶች። ሁለተኛ፣ ምንኛ የከፋ መመሳጠር ነው። ረሱሉ ዓለይሂ ሰላቱ ወሰላም አንድ ሰው በፍጥነት ሲሰግድ ማለትም ሰላቱን እንደ ዶሮ ሲተከትክ አስተዋሉትና እንዲህ አሉት፣ እከሌ ሆይ አላህን አትፈራምን? እንዴትስ እየሰገድክ እንደሆነ አታስተውልምን? ከእናንተ መካከል አንዳችሁ ሰላት ለመስገድ ሲቆም ጌታውን ለማናገር ነው የቆመው። ስለሆነም እንዴት እያናገረ እንደሆነ ልብ ይበል። ሙስሊም፣ ነሳኢና ኢብን ኹዘይማ። አንድ ሰጋጅ ወደ ሰላት ሲቆም ጌታውን እያናገረ ነው። ከምድራዊ ነገሥታት አንዱን እያናገረ ቢሆን ኖሮ ሰውነቱ በተንቀጠቀጠ፣ ቆዳው በተጨማተረ፣ የራስ ፀጉሩ በቆመ፣ ለሴኮንድ ያክል ባልተዘናጋና ችላ ባላለ ነበር። የምድር ላይ ንጉሶች ንግስና በሙሉ ንግስናውን ቅንጣት ታህል የማይወዳደሩት የሆነውን አላህን ሱብሓነሁ ወተዓላን ማናገርስ እንዴት መሆን አለበት? የዱንያ ነገሥታት የዱንያ ግብስባሶ በእጃቸው ማድረግ ችለዋል። አንተና መሰሎችህ ደግሞ ይህንኑ ፍለጋ እየማሰናችሁ ነው። በላጩ ነገር የዱንያንም ሆነ የአኼራን ነዋያት በሙሉ በእጁ በሆነው ጌታ ላይ ሙሉ ተስፋህን ማድረግህ ነው። የዕቃውን ልክና የሽልማቱን ትልቅነት ማወቅህ ነው። ያኔ የምትፈልገውን የመጠየቅ ጥበብና የማናገርን ስርዓት ትማራለህ። ሐሰን አልበስሪ አላህ ይዘንላቸው በአንድ ሰው ዘንድ አለፉ። በጠጠር እየተጫወተ ዱዓ ያደርጋል። ጌታዬ ሆይ ሁረል ዐይን ሚስት አጋባኝ ይላል። ሐሰን አልበስሪ ሰውየው ዱዓ የሚያደርግበት ሁኔታ አልጣማቸውምና እንዲህ አሉት፣ ምንኛ የከፋህ መጥፎ እጮኛ ነህ! በጠጠሮች እየተጫወትክ ሁረል ዐይንን ትጠይቃለህን? ሶስተኛ፣ የስርቆት ወንጀል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይሉሃል፣ ከሰዎች ሁሉ የከፋ ሌባ ማለት ከራሱ ሶላት የሚሰርቅ ሰው ነው። ሩኩዓን፣ ስጁዷንና ኹሹዓን አያሟላም። አሕመድና ሐኪም ዘግበውታል። የከፋ ሌባ ነው። ምክንያቱም ከጌታው ፊት ቆሞ ነው የሰረቀው። በጌታውና በሱ መካከል ምንም ግርዶሽም ሆነ አስተርጓሚ የለም። ታዲያ ስነ ስርዓት መያዙ ቢርቅ ሀያ ማለትም ትሑትነቱሳ የት ሄደ? የከፋ ሌባ ነው። ምክንያቱም የሰረቀው የራሱን ሰላት ነው። ይህን በመፈጸሙ አበላሻት። ሶላቷ በመበላሸቷ ግን ሁሉም ስራው ይበላሻል። በመስገዱ ወደ ምንዳ ከመቅረብ ይልቅ በራሱ ላይ ቅጣቱን አቻኮለ። የከፋ ሌባ ነው። ምክንያቱም የዱንያን ቁሳቁስ የሰረቀ ሌባ በሰረቀው ነገር ሊጠቀም ይችላል። ይህ ሰው ግን የሰረቀው የራሱ የሆነን ምንዳ ነው። በዚህም በአኼራ ቅጣትን ይሸምታል። በእርግጥም ምንኛ የሚያስጠላ ስርቆት ነው! ምንኛ አስከባድ ወንጀል ነው! አንተ ኹሹዕን ከሰላትህ ውስጥ ያጠፋህ ወንድሜ ሆይ እስኪ ንገረኝ፣ ሶላት አንተ ዘንድ ክብደት ካጣች ከእንግዲህ ምን የቀረህ ነገር አለ? የራስህን አጸያፊነትና የወንጀልህን ክብደት ማወቅ ከፈለክ ከዚህ በፊት ባነሳናቸው ነጥቦች ላይ ራስህን መርምር። በዘመናቸው ለኖረ አንድ ሥራ ፈት እብነል ጀውዚ በገሰጹበት ምክር ራስህን ገስጽ። እንዲህ ነበር ያሉት፣ አንተ ሥራ ፈት ሆይ የንግድ ቅፍለት እየነዳህ ወደ አንድ ሀገር ብትጓዝና ያለምንም ትርፍ ብትመለስ ያጣኸውን ትርፍ እያሰብክ በሐዘን በተተበተብክ ነበር። ስላጠፋኸውም ጊዜ በቁጭት በበገንክ ነበር። የዐይን ማረፊያ ወደ ሆነችው ሰላት ውስጥ ገብቶ አንዳች ሳይጠቀም የወጣ ሰው ሊያለቅስ አይገባውምን? አራተኛ፣ ከረሱሉ ዓለይሂ ሰላቱ ወሰላም መንገድ ውጭ የመሞት አደጋ።
አቢ አብደላህ አልአሽዓሪ ረዲየላሁ አንህ ሲተርኩልን እንዲህ ይላሉ። አንድ ሰው ሩኩዕን ሳያሟላ ስጁዱንም ጥሬ እንደምትለቅም ዶሮ በፍጥነት ደፋ ቀና እያለ ሲሰግድ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተመለከቱት። እንዲህም አሉ፣ በዚህ አይነት አሰጋገዱ ቢሞት ከሙሐመድ መንገድ ውጭ ሆኖ ሞቷል። ጦበራኒና አቡ ያላ። ይህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከባድ ማስጠንቀቂያ ነው። ይህ ሰው ይህንን ንግግር ከልቡ ቢሰማ ራሱን ስቶ በወደቀ ነበር። ተራሮች ሊሸከሙት የሚከብድ ንግግር ነው። ረሱሉ ዓለይሂ ሰላቱ ወሰላም ሶሐቦቻቸውን ሊያስተምሩ የፈለጉት በሰላት ውስጥ የመረጋጋትና ልብን የመሰብሰብን አስፈላጊነት ነው። ማስጠንቀቂያው ሰላት ውስጥ ሲገቡ ለቦታው ተገቢውን ለማይሰጡ ሰዎች በሙሉ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ያለምንም ብዥታ ወደ እነሱ በጣታቸው ይጠቁማሉ። ማንነታቸውን ከሌላው ለይተዋል። ሌሎች ሰዎች እንደነሱ እንዳይሆኑ አስጠንቅቀዋል። እንዲህ ይሏቸዋል፣ በዚህ ሁኔታ ላይ ከሞታችሁ ከእኔ መንገድ ውጭ ሆናችሁ ትሞታላችሁ። እናም ያለፈ ጥፋታችሁን በቶሎ አርሙ። የጠፋባችሁን ፈልጋችሁ አግኙ። ትንፋሻችሁ እስካለች ድረስ የመታደስ ዕድል አላችሁ። በልባችሁ ምድረ በዳ የኢማን ዘር ዝሩበት። ባቡሩ ጥሏችሁ ከመሄዱ በፊት በፍጥነት ድረሱበት። ማናችሁም ቀብር ውስጥ ሩኩዕና ስጁድ የማድረግ ዕድል የለውምና። የረሱሉ ዓለይሂ ሰላቱ ወሰላም መንገድ ይህ ነው፣ ሰላትን በተሟላ መልኩ መከወን። የሚያሳዝነው አንድ ሰው ዕድሜ ልኩን ሰላት ሲሰግድ ኖሮ በዕድሜው መጨረሻ ላይ ሰላቱ ሲገመገም በሕይወቱ አንዲትም ሰላት በተስተካከለና በተሟላ መልኩ የሰገደው ላይኖረው ይችላል። ይህን እውነታ ዑመር ብን አልኸጣብ ረዲየላሁ ዐንሁ አንድ ቀን ሚንበር ላይ ወጥተው ነበር ያመለከቱት። አንድ ሰው አንዲትንም ሰላት በትክክል አሟልቶ ሳይሰግድ በእስልምና ውስጥ ሊያረጅ ይችላል። ይህ እንዴት ሊሆን እንደቻለ ሲጠየቁ ኹሹዕ ለእሱ መተናነሱና ወደ አላሁ ስብሓንሁ ወተዓላ ፊቱን ማዞሩ የተሟላ አልነበረም በማለት ነበር የመለሱት። ከዚህም በላይ የዚህ አይነቱ ሰውና መሰሎቹ ስጁድ አንዳንድ ቀደምት ሰለፎች ወንጀል የምታስከተል ስጁድ የሚሏት አይነት እስከ መሆን ትደርሳለች። እንዲህ ይላሉ፣ አንድ ባሪያ ወደ አላህ ለመቃረብ በማሰብ ስጁድ ያደርጋል። በዚህች ስጁድ ላይ የፈጸመው ወንጀል ለከተማው ሕዝብ ቢከፋፈል ለጥፋታቸው በቂ ይሆናል። እንዴት እንደዚያ ሊሆን ይችላል ተብለው ሲጠየቁ እርሱ ስጁድ ባደረገበት ቅጽበት ልቡ የዱንያ ስሜቱን በማድመጥ ላይ ነው። ርካሽና የተጠላ የሆነን ተግባር በመመልከት ላይ ነው። በእርግጥም ልቡ ላይ የሐራምና የርካሽ ነገር ፍላጎት ነግሷልና በማለት መለሱ። ኡሙ ሰለማ ረዲየላሁ አንሃ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘመን ጀምሮ እስከ ዑስማን ረዲየላሁ አንሁ ዘመን ድረስ የሰላት ውስጥ ኹሹዕ እንዴት በሂደት እየቀነሰ እንደመጣ ስታስቀምጥ እንዲህ ብላለች። በረሱሉ ዓለይሂ ሰላቱ ወሰላም ዘመን አንድ ሰው ሰላት ውስጥ በሚሆንበት ጊዜ አይኑ ከእግሮቹ መቆሚያ አይነቀልም ነበር። መልእክተኛው ዓለይሂ ሰላቱ ወሰላም ሲሞቱ ደግሞ ሰዎች ለሰላት ሲቆሙ አይናቸው የግንባራቸውን ማረፊያ አይለቅም ነበር። አቡበክር ሲዲቅ ረዲየላሁ አንሁና ዑመር ብን አልኸጣብ ረዲየላሁ አንሁ ሲሞቱ ደግሞ ሰዎች አይናቸውን ከቂብላ አቅጣጫ አይነቅሉም ነበር። በዑስማን ብኑ አፋን ረዲየላሁ አንሁ ዘመን ፈተና ተከሰተ። ሰዎችም ወደ ቀኝና ወደ ግራ መዟዟር ጀመሩ።